الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه وتمسك بسنته إلى يوم الدين، ثم أما بعد. كتاب بلوغ المرام من أدلة الأحكام، كتاب الطهارة، باب نواقض الوضوء ላይ ያለነው። وعن علي بن أبي طالب رضي الله تعالى عنه قال: كنت رجلا مذاء، فأمرت المقداد أن يسأل النبي صلى الله عليه وسلم، فسأله فقال: فيه الوضوء. متفق عليه، واللفظ للبخاري. علي بن أبي طالب አላህ ስራቸውን ይውደድላቸውና كنت رجلا مذاء ይላል። መዚይ የሚበዛብኝ ግለሰብ ነበርኩኝ። መዚይ የሚበዛብኝ ግለሰብ ነበርኩኝ። መዚይ ማለት እንግዲህ ከሰው ልጅ ከሚወጡ ፈሳሾች መካከል አንዱ ነው። ይህንን መዚይ ታሪፍ ሲያደርጉት ዑለማዎቹ ምንድን ነው የሚሉት? ማኡን አብየድ፣ ማኡን አብየድ ነጭ የሆነ ውሃ ነው። ማኡን አብየዱን ለዝጅ የሚዝለገለግ የሆነ፣ ረቂቅ እንዲህ በጣም ቀጭን የሆነ፣ ወፍራም የሆነ ሳይሆን ረቂቅ ቀጠን ያለ ነው። የኽሩጁ ዒንደ ልሙላዓባ ከተቃራኒ ጾታ ጋር በሚላፋበት ጊዜ፣ በሚጫወትበት ጊዜ የሚወጣ ወይም ከሚስቱ ጋር በሚላፋበት ጊዜ፣ ዒንደ ሸህዋ ስሜት በሚነሳበት ጊዜ የሚወጣ ፈሳሽ ነው። ኩንቱ ረጁለን መዛአን፣ መዚይ የሚበዛብኝ እንዲህ አይነት ፈሳሽ የሚበዛብኝ ሰው ነበርኩኝ። ፈአመርቱ ልሚቅዳድ አን የስአለ ነቢይ ሰለላሁ ዐለይሂ ወሰለም፣ ሚቅዳድን ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄዶ እንዲጠይቅ አዘዝኩት ይላሉ ዓሊ ረዲየላሁ ተዓላ። ይሄን እንዲጠይቅ ሚቅዳድን የላከበት ምክንያት በሌላ ሐዲስ ተብራርቷል። ሐያ አድርጎ ነው ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ሊመካነቲ እምራት ሊመካና የነቢያችን ሰለላሁ ዐለይሂ ወሰለም ልጅ፣ እንግዲህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ናት። ፋጢማ ቢንት ሙሐመድ የዓሊ ባለቤት ናት። እሳቸው ዘንድ ይሄን አይነት ጥያቄ አንስቶ ማቅረቡ ሐያ አድርጎ ነው። በቀጥታ መጠየቁ ፈርቶ ወይም ሐያ አድርጎ ማንን ላከ? ሚቅዳድ እሱን ላከ ማለት ነው። ፈሰአለሁ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቃቸው። ፈቃለ ፊህ ልውዱእ፣ በእሱ ላይ ውዱእ አለበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መዚህ የወጣበት ሰው ውዱ ተበላሽቷል ማለት ነው። በእሱ ላይ ምን አለበት? ውዱ አለበት ብለው ነቢዩ ሰለላሁ ዐለይሂ ወሰለም መለሱ ይላል። ይሄ ቡኻሪና ሙስሊም የዘገበው ዘገባ ነው። ይሄ ሐዲስ አሁን የቀረነው ለፍዙ የኢማም አልቡኻሪ ነው። ከዚህ ሐዲስ የምንረዳው መዚ መውጣት ውዱ ያስገድዳል፣ ወይም ውዱ የነበረው ሰው ውዱን ያበላሽበታል። ወላ ዩጂቡ ልጉስል፣ ትጥበት ግን ግዴታ ነው አይባልም። ሰውነትን መታጠብ አለብህ ሙሉ ሰውነትን አይባልም። ልክ እንደ መንይ ማለት ነው። ግዴታ የሚሆንበት ውዱ ማድረግ ነው። ይሄ ኢጅማዕ ነው ይላሉ የዑለማዎች የሁላቸውም ስምምነት ነው። በዚህ ላይ ኺላፍ የለም። መዚይ ወጥቶት ማለት ነው አንድ ሰው ውዱ አልጠፋውም ውዱ አለው የሚል ማንም የለም ከዑለማዎች መካከል ማለት ነው። ሁላቸውም በኢጅማዕ ምን አድርገዋል? ይሄ ውዱ እንደሚያጠፋ ያጸደቁት ነገር ነው። ቅድም እንዳልኩት መግቢያ ላይ ይህ ሐዲስ በአንዳንድ ዘገባዎች ላይ ወይም በሌላ ዘገባ ላይ ዒንደ አልቡኻሪ ኢማሙ ቡኻሪ ባስተላለፉት ፈስተሕየይቱ አን አስአለ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህን ስብሓነሁ ወተዓላ መልእክተኛ ነቢያችንን ሰለላሁ ዐለይሂ ወሰለም መጠየቅ ሐያ አደረግኩኝ አፈርኩኝ ይላል። በሌላ ለፍዝ ኢማም ሙስሊም በዘገቡት ሊመካን ፋጢማ፣ ፋጢማ እኔ ዘንድ ስላለች ይላል። ከስሜት ጋር የተያያዘ እንዲህ አይነት ወሬ እንግዲህ አማች ፊት እንደማይወራ ሐያ ማድረግ እንዳለብን ምን ያደርጋል? ይሄ ያስገነዝባል። ነገር ግን ሐያው እዚህ ቦታ ላይ አሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ሐያ ማድረጉ ይህን ነገር ለመጠየቅ ከማወቅና ከመማር ሑክምን የዚህን ፍርድ ከማወቅ አልከለከለም። ራሱ ቀጥታ መጠየቅ ነው እንጂ ራሱ ቀጥታ መጠየቅ ቢያቅተው በተዘዋዋሪ ሌላ ሰው አስልኮ የዚህን ሑክም ተረድቷል። የሚፈለገው የአንድን መስአላ ማለት ነው ሐቂቃውን ማወቅ ነው። ሐላል ነው ሐራም ነው፣ ራሱን ጠየቀ፣ በሌላም ሰው አስጠየቀ፣ ማወቅ በተለይ ግዴታ የሚሆንበትን። አንዳንድ ሰዎች አሉ አይጠይቁም፣ አይማሩም፣ አይጠይቁም። ሐያ ብለው ስለሚያስቡ ከመጠየቅ ከመማር ቦዝነው ሲያበቃ ሐላልና ሐራም ሳያውቁ ጊዜያቸውን የሚያባክኑ አሉ። ሁለት አይነት ግለሰቦች አይማሩም ብለዋል ዑለማዎች። ሁለት አይነት ግለሰቦች እውቀትን አያገኙም። አልሙስተሒ አልሙስተክቢር። አንደኛው ሙስተሒ የሚያፍር የሆነ ሰው ማወቅ ያለበትን ነገር ከማወቅ መጠየቅ ያለበትን ነገር ከመጠየቅ የሚያፍር የሆነ ሰው ማለት ነው። በቀጥታ መጠየቅ ካልቻለ በተዘዋዋሪ ምን ማድረግ ይችላል? መጠየቅ ይችላል። በተዘዋዋሪ ወይ በቀጥታ ጠይቆ መረዳት ይችላል። ሁለተኛው ደግሞ ኩራተኛ የሆነ ሰው ራሱን ዝቅ አድርጎ መማር ማወቅ የማይፈልግ የሆነ ሰው አለ። እነዚህ ሁለት አካሎች ዒልምን አያገኙም ሲሉ ይናገራሉ ማለት ነው። ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ሐያ ማድረጉ እንዳለ ሆኖ ነገር ግን ከማወቅ ከመማር አልከለከለው። ከዚህ ሐዲስ የምንረዳው አንድ ሰው ያወራው ወሬ ተቀባይነት አለው። ኸበሩል ዋሂድ ተቀባይነት አለው። ኸበሩል ዋሂድ የሚባል አሕካም ላይ አይሰራም፣ አቂዳ ላይ አይሰራም እንዲህ የሚባል ነገር የለም። በትክክል ማለት ነው ሳቢት ከሆነ የተረጋገጠ ከሆነ ትክክለኛ ሰነድ የጸደቀ ከሆነ ኸበሩ አንድም ሰው እንኳን ቢያወራው ተቀባይነት አለው ማለት ነው። ከዚህ ሐዲስ የምንረዳው። ሌላው ከዚህ ሐዲስ የምንረዳው ምንድነው? አንድ ሰው ሌላን ሰው ወክሎ ማለት ነው ስለ ራሱ ማስጠየቅ ይችላል። የራሱን ጉዳይ ማስጠየቅ ይችላል። ነገር ግን ያ የሚላከው ሰው ታማኝ መሆን አለበት ይላሉ። ታማኝ ካልሆነ የተባለው ሌላ፣ እሱ ደግሞ መጥቶ የሚናገረው ሌላ ሊሆን ይችላል። ታማኝ ሰው መሆን አለበት የሚልከው። ወከዛሊክ የሰማውን ነገር ضبط ማድረግ የሚችል በደንብ ማስተላለፍ የሚችል የሰማውን እየጨመረ የሰማውን እየቀነሰ የሚያስተላልፍ መሆን የለበትም። በእንዲህ አይነት ሁኔታ ከሆነ እሱ ካልተመቸው ሌላን ሰው ጠይቅልኝ እንዲያደርግልኝ ብሎ መላክና በሌላ ሰው ማጣራት እንደሚችል ከዚህ ሐዲስ እንረዳለን። ከባባችን ጋር እንግዲህ ግንኙነት ያለው ምንድነው ከተባለ መዚይ የሚባለው የወጣው የሆነ ሰው መዚይ ደግሞ እንዴት ነው የሚወጣው? ያው ተብራርቷል። ውዱ ያበላሻል። ውዱ ማበላሸት ብቻ አይደለም፣ የነካው ቦታዎች አካባቢዎቹ ምን ይደረጋሉ? ይታጠባሉ ማለት ማጠብ አለበት። وعن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قبل بعض نسائه ثم خرج إلى الصلاة ولم يتوضأ، أخرجه أحمد وضعفه البخاري. طيب منقضات الوضوء ስንት ናቸው የሚለውን እዚህ ላይ የተጠቀሱትን በተለይ መከታተል አለብን። ትላንትና የተወሰነ አሳልፈናል። ዛሬ አንድ ጨምረናል። አሁን ሁለተኛ ነው። እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው መካከል አንደኛዋ ሳሙ ትላለች። ቀበለ ባዕደ ኒሳኢሂ ከሚስታቸው አንደኛው።
ማን እንደሆነ ማን እንደሆነች አልጠቀሰችም። በሌላ ሪዋያ ራሷ ናት ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ስመዋት የወጡት ራሷን አይሻን ረዲየላሁ ተዓላ ዐንሃ። ثم خرج إلى الصلاة ከዛ ወደ ሰላት ወጡ ነቢያችን ሰለላሁ ዐለይሂ ወሰለም። ወለም የተወዳ ውዱ ደግሞ አላደረጉም፣ ውዱ አላደረጉም። أخرجه أحمد وضعفه البخاري። ኢማሙ አሕመድ ዘግበውታል። ኢማም አልቡኻሪ ይህ ሐዲስ ደዒፍ ነው ብለዋል። ሌሎችም በርካታ ሙሐዲሶች ይህንን ሐዲስ ደዒፍ እንደሆነ ተናግረዋል። ኢብን ሐጀር አልአስቀላኒ ረሕመቱላሂ ዐለይህ ተልኺስ የሚባለው ኪታባቸው ላይ ይህ ሐዲስ ማዕሉል ነው ብለዋል። በሽታ አለበት፣ ችግር ያለበት ሐዲስ ነው ብለዋል። ዒላውን ደግሞ የጠቀሱ አሉ። አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ዳረ ቁጥኒ፣ በይሃቂ፣ ኢብኑ ሐዝም እነዚህ ሁሉ ማለት ነው ዒላው ምን እንደሆነ ጠቅሰዋል። وقال ابن حزم وقال لا يصح في هذا الباب شيء ብለዋል። ኢማሙ ትርሚዚም እንደዚሁ ተመሳሳይ እንግዲህ ንግግር አላቸው። ኢማሙ ቡኻሪ ሲናገሩ ሰምቻለሁ፣ ይህ ሐዲስ ደዒፍ ነው፣ ደካማ ነው ብለው ሲናገሩ ሰምቻቸዋለሁ ይላል። ሐዲሱ ደዒፍ ነው። ደዒፍ ቢሆንም ግን ማዕናው ሰሒህ ነው ይላል። የሚያስተላልፈው መልእክት ሰሒህ ነው። ምክንያቱም በሌሎች መረጃዎች ይሄንን ማለት ነው የተላለፈውን መልእክት ሰሒህ በሆኑ በተረጋገጡ በሌሎች መልእክቶች ምን የሚሆን ነው የሚጸድቅ ነው ይላል። ከሐዲሱ ምንድን ነው የምንረዳው ከተባለ ዛሂሩል ሐዲስ ደዒፍ ቢሆንም ማለት ነው ከሐዲሱ ዛሂራን የምንገለጽ የምንረዳው ምንድን ነው? አንድ ሰው ሚስቱን ቢስም ውዱእ እያለው ውዱእ አይበላሽበትም የሚለውን እንረዳለን። ይህንን ነገር የምንረዳው በዚህ ሐዲስ ብቻ ነው ወይ ከተባለ አይደለም። ምክንያቱም ይህ ሐዲስ ደዒፍ ነው ከተባለ በደዒፍ ሐዲስ ላይ ሑክም ምን አይደረግም፣ አይመሰረትም። ከዛ በዛ ላይ ሑክም ምን አናደርግም፣ አንመሰርትም። በተለይ ሐላልና ሐራም ማለት ነው። ለዑለማዎች ትንሽ ላላ ያደረጉት ፈዳኢል አልአዕማል ላይ ሐዲስ ደዒፍ የሆነ ይሰራበታል የሚሉት በሸርጥ ሸርጥ አስቀምጠው እሱ ፈዳኢል አልአዕማል ይሄን የሰራችሁ ከሆነ እንዴት ታገኛላችሁ የሚሉ ሐዲሶች ከሆኑ ደዒፍ ሐዲስም ቢሆን ይሰራበታል። አማ አሕካምን አስመልክቶ ሰሒህ ሐዲስ ያስፈልጋል፣ ወይም ሌላ የቁርአን መመሪያ ያስፈልጋል። አንዳንድ ዑለማዎች ምን ብለዋል? ይህ ሐዲስ ከቁርአን አንቀጹ ጋር ይጋጫል፣ አው ላመስቱሙ ኒሳ ከሚለው ጋር ሴትን የነካችሁ ከሆነ የሚለው እንግዲህ በቀጥታ ለምስ ነውና ሴትን መንካት ውዱ ያጠፋል። ስለዚህ ከዚህ ሐዲስ ጋር ይጋጫል ብለዋል። ሐቂቃ አው ላመስቱሙ ኒሳ የሚለው በተለያየ ቦታ ላይ ተጠቅሷል። የዚህን ተፍሲር አብዱላህ ብን አባስ ረዲየላሁ ተዓላ ዐንሁ እንዲሁም ከዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ እንደተገኘው ለምስ ማለት የተፈለገው አው ላመስቱሙ ኒሳ ማለት ጂማዕ ነው ብለዋል። ግንኙነት ማድረግ እንጂ የአካል መነካካትን አይደለም የተፈለገው ከቁርአን አንቀጹ። ስለዚህ ከዚህ ሐዲስ ደዒፍ ከሆነው ሐዲስ ጋር ራሱ ምን አይሆንም አይጋጭም ማለት ነው። الأفضل هو حمل هذا الحديث على تقبيل من لم يصاحبه شهوة። ታዲያ ሐዲሱ ማዕናው ትክክል ነው፣ ትርጉሙ ትክክል ነው ስንል ልንተረጉመው የሚገባው በምን አይነት ሁኔታ ነው? ሲስም ያ ባል ሚስቱን በሚስምበት ጊዜ በሸህዋ መሆን የለበትም፣ በስሜት መሆን የለበትም። በስሜት የሳመ ከሆነ የዛን ጊዜ ውዱ ይጠፋበታል፣ ውዱ ይጠፋበታል። የውዱ የሚያጠፉ ነገራቶች ብለን መግቢያ ላይ ስንማር ውዱ የሚያጠፉ ነገራቶች ዑለማዎች ለሁለት ይከፍሉታል ብለን ነበር ካልረሳን ማለት ነው። አንደኛው በራሱ ውዱ የሚያጠፋ፣ ሌላኛው ደግሞ ውዱ ያጠፋል ተብሎ የሚገመት ሰበብ የሚሆን ብለናል። ይሄ እንደ ሰበብ ነው። በስሜት የሳመ ከሆነ የሆነ ፈሳሽ ሊወጣው ይችላል። የዛን ጊዜ ደግሞ ምን ይሆንበታል? ውዱ ይጠፋበታልና።
ከዚህ አኳያ ዑለማዎች ኺላፍ አድርገዋል፣ እኽቲላፍ አድርገዋል። ምን በሚል ሴትን ልጅ መንካት ውዱ ያጠፋል ወይስ አያጠፋም በሚለው ዑለማዎች ተኸልፈዋል። ሴትን ልጅ መንካት ውዱ ያጠፋል ወይስ አያጠፋም የሚለው መስአላ ሲነሳ ባዕድ የሆነችን ሴት መጨበጥ ሐራም እንደሆነ የተከለከለ እንደሆነ በማያሻማ በሆኑ ሐዲሶች ተቀምጦልናል። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ እንደምትናገረው ማ መሰት የዱ ረሱሊላህ ሰለላሁ ዐለይሂ ወሰለም ኢምራአተን ቀጥ ትላለች። ባዕድ የሆነችን ሴት አንድም የአላህ መልእክተኛ ነክተው አያውቁም ትላለች። ነክተው አያውቁም። ባዕድ የሆነችን ሴት አንድ ሰው ከሚጨብጥ በወስፌ አናቱን ቢወጋ ይሻለዋል፣ ቢወጋ ይሻለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ወሳኝ በሆነ ቃል ኪዳን በሚገቡበት ቦታ ላይ ወንዶች እጃቸውን በእጃቸው ላይ አድርገው ቃል ኪዳን ሲገቡ፣ ሴቶች እጃቸውን ሲዘረጉ إني لا أصافح النساء እኔ ሴትን ልጅ አልጨብጥም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሴትን ልጅ ምን ያደርጉ ነበር? አይጨብጡም ነቢያችን ሰለላሁ ዐለይሂ ወሰለም ባዕድ የሆነችን ሴት ማለት ነው። ነገር ግን አንድ ሰው ይሄንን ነገር ወይ ከጨበጠ ወይ ደግሞ ከተነካካ ሁክሙ ምንድን ነው? ፍርዱ ምንድን ነው? ውዱ ይጠፋበታል ወይስ አይጠፋበትም? ውዱ ይጠፋበታል አይጠፋበትም? እንዲህ አይነት መስአላዎችን ሲነሳ ሁለቱም መለየት አለብን ማለት ነው። አስሉ መነካካት ሐራም ነው ያለ፣ ነገር ግን የተነካካ ከሆነ ሁክሙ ምንድን ነው? ሚስትንም ይጨምራል። ይሄ ሊያገባቸው የሚችሉ ሴቶችን ነው የምናወራው ይሄ። ነገር ግን ማግባት የማይፈቀድለት ሴቶችን ከሆኑ እነሱ ችግር የለውም። እናቱን ሊሆን ይችላል፣ እህቱን ሊሆን ይችላል፣ የእህቱ ሴት ልጆች ሊሆን ይችላል፣ የወንድሙ ሴት ልጆች ሊሆን ይችላል። እነሱ ችግር የለውም። ሊያገባቸው የሚችሉ ባዕድ የሆኑ ሴቶችን ከዑለማዎች መካከል እንግዲህ ውዱ ያጠፋል ወይስ አያጠፋም የሚለው እንደ ሐነፊያዎች ذهب الحنفية إلى عدم النقض باللمس مطلقا ብለዋል። ሐነፊያዎች ምንም ገደብ ሳያደርጉ ማለት ነው። ትንሿንም ነካ፣ ትልቋንም ነካ፣ በሻህዋም ነካ፣ ያለ ሻህዋም ነካ ውዱ አያጠፋም ውዱ አያጠፋም። ለዚህ ደግሞ መረጃችን ምንድነው? መረጃችን ምንድነው ሲባል ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ እናታችን አይሻ ረዲየላሁ ተዓላ ዐንሃ በነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ተኝታ የአላህ መልእክተኛ ስጁድ በሚያደርጉበት ጊዜ እሷን ምን ያደርጉ ነበር? ይቆነጥጧት ነበር። ለስጁድ ስለማስደርጋቸው ጸጉሯን እዛን ጊዜ ትሰበስባለች። ከዛም በኋላ ስጁድ ያደርጋሉ። ሲነሱ እግሯን ትዘረጋለች። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቆንጥጠዋታል። ስለዚህ አያጠፋም ይላል። ኢማሙ ማሊክ ረሕመቱላሂ ዐለይህ ውዱ ያጠፋል ይላል። ባሊግ እስከሆነ ድረስ ለአቅመ አዳም የደረሰ ሙተወዲዕ የሆነ ቢለዘቲና ሊሸኽሲን የተለዘዙ ብሂ ዓደተ በስሜት የነካ ከሆነ ምን ያደርጋል? ያጠፋል። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ሙጀረድ ለምስ ዝም ብሎ የነካ ከሆነ ያጠፋል የሚል አቋም አላቸው። ሴት ልጅ መንካት ናቅድ ሚን ነዋቂድ ልውዱእ ነው ይላል። አማ ኢማም አሕመድ ረሕመቱላሂ ዐለይህ ፈኢነ ነቅደ ላ የኩኑ ኢላ መን መሰ ቢሸህወቲ ቢላ ሓኢል ይላል። ሴት ልጅ መንካት ውዱ ያጠፋል የሚባለው በስሜት ያለ ግርዶሽ የነካ ከሆነ ነው። አብዛኞቹ ወሃዛ ራጅሕ ይላል። ራጅሕ የሚያደርጉት ሚዛን ይደፋል ብለው የሚያስቀምጡት ይሄንን አቋም ነው ማለት ነው። ይሄንን አቋም ያስቀምጣል። አንድ ሰው ቢሻህዋ ቢላ ሐኢል ያለ ግርዶሽ ማለት ነው የነካ ከሆነ ውዱ ምን ይሆንበታል? ይጠፋበታል። አማ ከውዱ ጋር ሳይያያዝ ውዱ ኖሮ አልኖረውም ግን ባል የሆነችን ሴት መንካት ሐራም መሆኑ በተረጋገጠ የሆኑ ማለት ነው መረጃዎች የተበተ ነው። طيب، وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا وجد أحدكم في بطنه شيئا فأشكل عليه أخرج منه شيء أم لا، فلا يخرجن من المسجد حتى يسمع صوتا أو يجد ريحا. أخرجه مسلم. አቢ ሁረይራ በሚያስተላልፈው ሐዲስ አንዳችሁ ከሆዱ ያገኘ ከሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ኢዛ ወጀደ አሐዱኩም ፊ በጥኒሂ ሸይአን፣ ሆዱ ውስጥ አንዳች ነገር ያገኘ ከሆነ፣ ፈአሽከለ ዐለይሂ፣ ከዛ ግራ ያጋባው ከሆነ ማለት ነው። አንዳች ነገር ያገኘ ማለት ሸይአን የሚለው ከሆዱ ላይ ወይ ሊጨው ይችላል፣ ተረብሾ ሊሆን ይችላል። ስለዚህ ከሱ ውዱ የሚያበላሽበት ነገር ወጥቷል ወይስ አልወጣም የሚል ነገር የተፈጠረበት ከሆነ ማለት ነው። ይሄ ደግሞ ፈአሽከለ ዐለይሂ በሱ ላይ አስቸገረው፣ መወሰን አልቻለም። ወጥቶኛል፣ ንፋስ ወጥቶኛል፣ ፈስ ወጥቶኛል፣ አልወጣኝም ብሎ ምን ሆኗል? ተቸግሯል። ፈአሽከለ ዐለይሂ አኸረጀ ሚንሁ ሸይኡን አም ላ፣ ከሱ አንድ ነገር ወጥቷል ወይስ አልወጣም የሚለው ነገር ያስቸገረው ከሆነ ፈላ የኽሩጀነ ሚነል መስጂድ፣ ከመስጂድ እንዳይወጣ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሐታ የስማዕ ሰውተ፣ ድምፅ እስከሚሰማ ድረስ፣ አው የጂደ ሪሐን፣ ወይም ደግሞ ሽታውን እስከሚያገኝ ድረስ ነው። ድምፅ እስከሚሰማ ወይም ሽታውን እስከሚያገኝ ድረስ ከመስጊድ እንዳይወጣ የሙስሊም ዘገባ ነው። አኽረጀሁ ሙስሊም። ከዚህ አኳያ እንግዲህ አንድ ሰው ውዱ ካደረገ በኋላ ፈስ የፈሳ ከሆነ ውዱ ምን ይሆንበታል? ይበላሽበታል። ሰላት ውስጥም ገብቶ ይሆን ሰላት ውስጥ ከመግባቱ በፊትም ቢሆን ማለት ነው። ነገር ግን በጥርጣሬ ከሆነስ፣ በጥርጣሬ ከሆነ ሁክሙ ይለያል። ይሄ ቃኢዳ ኩብራ ትልቅ የሆነ ቃኢዳ በሸሪያችን የተቀመጠ አለ። ከእንዲህ አይነት ሐዲሶች የተወሰደ ነው። አልየቂኑ ላ የዙሉ ቢሸክ፣ አልየቂኑ ላ የዙሉ ቢሸክ። እርግጠኛ የሆንክበት ነገር በጥርጣሬ አይወገድም። እርግጠኛ የሆንክበት ነገር አንተ በጥርጣሬ ሊወገድብህ አይችልም። መተለን አንተ ሙተወድእ ውዱ አድርገሃል፣ ውዱ ማድረግ እርግጠኛ ነህ። ከዛ ውዱ አጠፋው አላጠፋው የሚል ጥርጣሬ መጣ። ውዱ ማድረግ ምንድን ነው? እርግጠኛ ነህ። ውዱ አጠፋው አላጠፋው የሚለው ምንድን ነው? ጥርጣሬ ነው፣ ሸክ ነው። የቂን የሆነው እርግጠኛ የሆንከው ነገር በጥርጣሬ ምን አይደረግም? አይወገድም። ስለዚህ ውዱ አለ፣ ጥርጣሬን አስወግድ ነው የሚባለው። ውዱ የለህም ማለት ውዱ እንዳጠፋህ እርግጠኛ ነህ፣ ተጠራጠርክ። ውዱ ካጠፋው በኋላ ውዱ አድርጌያለሁ ወይስ አላደረኩም? ሌላ መስአላ ነው። ይሄ ሁለቱን የማይለዩ ሰዎች አሉ። ይሄንን ማለት ነው። ተጠራጠረ። የተጠራጠረው ምንድነው? ውዱ አድርጌያለሁ ወይስ አላደረኩም? ውዱ ጠፍቶኛል አልጠፋኝም አይደለም። ውዱ አድርጌያለሁ ወይስ አላደረኩም? አሁንም ምን እንላለን? አልየቂን ላ የዙሉ ቢሸክ። እርግጠኛ የሆንክበት ነገር በጥርጣሬ አይወገድም። ውዱ አለማድረግህ እርግጠኛ ነህ። ነገር ግን አሁን እየተጠራጠርክ ያለው ምንድነው? ውዱ አድርጌያለሁ ወይስ አላደረኩም የሚለው። ካጠፋው በኋላ አድርጌያለሁ አላደረክም ነው የሚባለው። የቂኑ ላይ ነው ምን የምታደርገው የምትገነባው ማለት ነው። የአንድ ሰው እስልምና በየቂን ተረጋግጦለታል። በምን? በሸሃደተይን አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። በጥርጣሬ ከእስልምና ሊወጣ አይችልም። በጥርጣሬ ልናወጣው አንችልም። ምክንያቱም እርግጠኛ በምንሆንበት ነገር እስልምና ምን አድርጎ ይዟል። አንድ ሰው ሱናን እንደሚከተል ሰብቷል። በተግባሩ፣ በሚያደርገው እንቅስቃሴ፣ በሁሉ ነገር ይታወቃል የሱና ሰው እንደሆነ። ምናልባት ሙብተዲ ይሆናል አይባልም። ምናልባት እንዲህ ሊሆን ይችላል አይባልም። አልየቂኑ ላ የዙሉ ቢሸክ። እርግጠኛ የተሆነበት ነገር በምን አይወገድም?
በጥርጣሬ አይወገድም። ብዙ ነገር ነው የሚጠቅሱት ፉቃዎች በዚህ ማለት ነው። አንድ ሰው ከሚስቱ ጋር ይኖራል። ከሚስቱ ጋር ሲኖር መጀመሪያ ምን አድርጎ ኒካህ አስሮ ነው፣ ሚስቱ ናት። ግን ፈትቻታለሁ አልፈታኋትም ብሎ ይጠራጠራል። ምንድን ነው የሚባለው? ይሄንን ሁሉ ወደ ኋላ ተቀባይነት የለውም። ጥርጣሬህን ወደ ጎን አድርግ፣ ፈሂየ ዘውጀቱከ ይባላል፣ እሷ ሚስትህ ናት ይባላል። ለዚህ ነው ኢማሙ ነወዊ ረሕመቱላሂ ዐለይህ ይሄ ሐዲስ أصل من أصول الإسلام ይላል፣ የኢስላም መሰረት ነው ይላል። ይሄ ሐዲስ ማለት ነው የኢስላም መሰረት ነው። እዚህ ሐዲስ ላይ የምንረዳው ነገር አንድ ሰው ውዱ አድርጎ ነበር። ከዛም በኋላ ፈሳ መለጠ፣ ፈሳ። ከዛ ግን ምን አለ? ያኔ ድምፁንም አልሰማውም ሽታውንም አላገኘም። ስለዚህ ውዱ አለ። ትክክል ነው። ለምን ሊማዛ
ለመውጣቱ እርግጠኛ
ና ድምፅ አልሰማም። ሐታ የጂደ ሐታ የስማዕ ሰውተን አው የጂደ ሪሐን ብሏል ሐዲሱ። ይህ ስለ ሐዲሱ ነው ማወራው። አልየቂኑ የሚለውን ነገር አለ ላ የዙሉ ቢሸክ የሚለው እዚህ ሐዲስ ላይ ምን ይላል? ሐታ የስማዕ ሰውተን አው የጂደ ሪሐን፣ ድምፅ እስከሚሰማ ድረስ ወይም ሽታ እስከሚያገኝ ድረስ ይላል። ስለዚህ እኔ ድምፅም አላገኘውም ሽታም አላገኘውም፣ ስለዚህ ውዱ አልጠፋብኝም ቢል ያስኬደዋል ወይ? ና አያስኬደውም። እስቲ ወደዛ ስላቸው መጀመሪያ ጠይብ፣ ለምን?
ምክንያቱም አረጋግጧል፣ እንደወጣ እንደተነፈሰ ሰምቷል። እና ሽታ አልደረሰብኝም ደግሞ ድምፅ አልሰማሁም ብሎ ማለት የለበትም። ማደስ ነው ያለው።
እሺ
ጥርጣሬው ያለው በአለመፍሳቱ ላይ ቢሆን የቂን ያደረገው ደግሞ በመፍሳቱ ላይ።
ይሄን ረሱል ሰለላሁ ዐለይሂ ወሰለም ይሄንን የተናገሩት ለማን ነው? ለሚጠራጠር ሰው ነው።
አሁን እኮ እርግጠኛ ሆነዋል።
ለሚጠራጠር ሰው ኢዛ አሽከለ ዐለይሂ የተባለ ሆዱ ላይ የሆነ ነገር ተፈጠረበት። ከዛም በኋላ ከኔ ወጣኝ አልወጣኝም የሚል ምን አለበት? ጥርጣሬ አለበት። ጥርጣሬ ስላለበት ሰው ነው እንጂ እያወራን ያለ ነው። ያለበለዚያማ መፍሳቱን የሚያውቅ የሆነ ሰው ገና ሽታ ፍለጋ ወይም ድምፅ ፍለጋ ይሄድ አልተባለም። ይሄ ከዚህ ጋር የሚገናኝ ነገር አይደለም። ይሄ ሁለቱን ነገር ማገናኘት የለብንም። ሌላው ከሰላት ማለት ነው። አንድ ሰው ከሰላት ያለምንም ምክንያት ዝም ብሎ አቋርጦ መውጣት የለበትም። ሰላት ከጀመረ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሐታ እንዲህ አይነት ጥርጣሬ እንኳን ቢኖረው እንዳይወጣ ነው ያሉት። ሰላቱን ይቀጥል ነው ያሉት የአላህ መልእክተኛ። ከአላህ ጋር ዒባዳ ጀምሯል። ያለ ምክንያት ምን ማድረግ የለበትም፣ ማቋረጥ የለበትም። ከዚህ ሐዲስ እንረዳለን። ጠይብ
ምናልባት አንዳንድ ጊዜ ሀረማ ሆኖ እየሰገድኩ ባለበት ሰዓት ላይ የሚመጡ ትዝታዎች ከመቆየት የተነሳ ውዱ እንደፈታ እንደዚህ ሸኮች ይኖራል። ያንን ቀጥሎ ጨርሶ በኋላ ውዱ አድርጎ የሚሰግደው ወይስ ባለበት ነው የሚሰግደው?
ፈሰዋል ፈሰዋል ነው የሚለው።
አሁን ለምሳሌ በውዱ ትቆይና ኢቃም ይባላል፣ ሰላት ትገባለህ። ልክ ከቆምክ በኋላ ውዱ አድርገህ መጥተሃል፣ እስቲንጃ ረስተሃል። እንደዚህ አይነት ውስዋሶች ይከሰታሉ። ብዙ ጊዜ ሰዎች ያቋርጣሉ።
ወደ ቃይዳው ነው የምንመልሰው። ቃይዳ እኮ አስቀምጣ ነው፣ በቃ ቁልፍ ተሰጥቶናል። በዛ ቁልፍ እየከፈቱ መግባት ብቻ ነው ከዚህ በኋላ ማለት ነው። ይሄ ሰውዬ እንደዚህ የተጠራጠረው መጀመሪያ በትክክል ውዱ አድርጓል ወይስ አላደረገም? በዚህ ላይ እርግጠኛ ነው ወይስ እርግጠኛ አይደለም? እርግጠኛ ሆኖ ይሄ ጥርጣሬ ከመጣ ጥርጣሬው ምን ያደርጋል? ያስወግዳል ማለት ነው። ነገር ግን ውዱ አጥፍቼ ነበር ግን ካጠፋው በኋላ ውዱ አድርጌያለሁ ወይስ አላደረኩም ብሎ የተጠራጠረ ከሆነ አሁንም በየቂኑ ላይ ነው ምን የሚያደርገው የሚገነባው። ውዱ የለውም፣ አቋርጦ ሄዶ ምንድነው ማድረግ ያለበት? ውዱ አድርጎ መምጣት ያለበት። ይሄንን መለየት ያስፈልጋል ማለት ነው። وعن طلق بن علي رضي الله تعالى عنه قال: قال رجل: مسست ذكري أو قال الرجل يمس ذكره في الصلاة أعليه الوضوء؟ فقال النبي صلى الله عليه وسلم: لا، إنما هو بضعة منك. أخرجه الخمسة وصححه ابن حبان. وقال ابن المديني: هو أحسن من حديث بصرة. ይሄ ያለ እናንተ ጋር? طيب، ጠልቅ ቢን ዓሊ رضي الله تعالى عنه አላህ ስራቸውን ይውደድላቸውና قال رجل አንድ ግለሰብ እንዲህ አለ፣ مسست ذكري ብልቴን ነካውኛ። أو قال ወይም እንዲህ አለ፣ الرجل يمس ذكره في الصلاة አንድ ግለሰብ ሰላት ላይ ሆኖ ብልቱን ነካ። أعليه الوضوء በእሱ ላይ ውዱ አለበት ወይ ብሎ ጠየቀ። ውዱ አለበት ወይ? فقال النبي صلى الله عليه وسلم ነቢያችን صلى الله عليه وسلم እንዲህ لا የለበትም አሉ። إنما هو بضعة منك እሱ እኮ የሰውነት ክፍል ነው። አንደኛው የሰውነት ምንድን ነው? ክፍል ነው። ማለት እንደ አፍንጫ፣ እንደ ጆሮ፣ እንደ አፍ አንዱ የሰውነት ክፍል ነው። አፍንጫ ብትነካ ምንም የለብህም፣ ጆሮ ብትነካ ምንም የለብህም። ስለዚህ لا إنما هو بضعة منك እሱ የሰውነትህ አንዱ ክፍል ነው ብለው ነቢያችን صلى الله عليه وسلم መለሱለት። أخرجه الخمسة አምስቶቹ ዘግበውታል። አምስቶቹ ዘግበውታል። ትዝ ይለናል ለማን እንደሆነ መግቢያ ላይ ያስቀመጥነው ቃኢዳ እነማን ናቸው?
ቡኻሪና ሙስሊም ሲቀሩ።
ما عدا البخاري ومسلم። ይሄ بالاختصار አጭር ጀዋብ ማለት ነው እኮ ቡኻሪና ሙስሊም ሲቀሩ እነማን ናቸው የሚለው ደግሞ ጥያቄ ይመጣል አይደለም? እነሱ አምስቶቹ ይባላሉ። طيب وصححه ابن حبان። ኢብን ሒባን እንግዲህ ሐዲሱን ሰሒህ አድርገውታል። وقال ابن المديني وهو أحسن من حديث بصرة ከቡስራ ሐዲስ ይሄ أحسن የተሻለው ሐዲስ ነው። የቡስራ ሐዲስ ይመጣልናል ወደፊት ማለት ነው። እሱን እንቅራና አንድ ላይ እናየዋለን። وعن بصرة بنت صفوان رضي الله تعالى عنها أن رسول الله صلى الله عليه وسلم قال: من مس ذكره فليتوضأ. أخرجه الخمسة وصححه الترمذي وابن حبان. وقال البخاري: هو أصح شيء في هذا الباب. ነቢያችን صلى الله عليه وسلم ብለዋል፣ من مس ذكره ብልቱን የነካ የሆነ ሰው فليتوضأ ውዱ ያድርግ ብለዋል። አሁንም أخرجه الخمسة አምስቶቹ ምን አድርገውታል? ዘግበውታል። ኢማሙ ትርሚዚ ሰሒህ ብለዋል። ኢብን ሒባን፣ ኢማሙ ቡኻሪ በዚህ ባብ ላይ በዚህ ርዕስ ላይ እንደዚህ أصح የሆነ ትክክለኛና ምርጥ የሆነ ዘገባ ሌላ የለም፣ የተሻለ የለም ይላል። እንግዲህ ደረጃዎቹ ሁለቱም ሐዲሶቹ ምንድናቸው? ሰሒህ ሐዲስ ናቸው። ቅድም የቀራ ነው፣ አሁን የቀራ ነው። የመጀመሪያው ሐዲስ ላይ ፈተገላን መንካት እንግዲህ ውዱ እንደማያጠፋ በግልጽ ምን ያደርጋል? ይናገራል። የሁለተኛው ሐዲስ ደግሞ ውዱ እንደሚያጠፋ ይናገራል። ስለዚህ ዛሂራቸውን ስናይ ሁለቱ ሐዲስ እርስ በርሱ የሚጋጭ ነው፣ ዛሂሩን ስንመለከተው ማለት ነው። አንዳንዶች ወደ ተርጂህ ሄደዋል። አንደኛውን ከአንደኛው ይሄኛው ይበልጣልና በዚህ ነው የምንሰራው ብለው ወደ ተርጂህ የሄዱበት ሁኔታ ነው። ወደ ተርጂህ የሚካሄደው ጀምዕ ማድረግ ሁለቱን አንድ ላይ ማስማማት ሳይቻል ሲቀር፣ ሁለቱን ጀምዕ ማድረግ የሚቻል ከሆነ ወደ ተርጂህ አንሄድም ይላሉ። ይሄ መንሱኽ ነው፣ ይሄ ናሲኽ ነው አንልም። ሁለቱን ደግሞ እነዚህን ሐዲሶች ማስማማት እንችላለን ይላሉ። الحديثان صحيحان ሁለቱም ሐዲሶች ሰሒህ ናቸው። ومهما أمكن الجمع بينهما ሁለቱን ለመሰብሰብ የተቻለንን አድርገን የምንችል ከሆነ ሁለቱን ሰብስበን በአንድ ላይ ጀምዕ አድርገን እናታርቃቸዋለን። ይሄንን ማድረጋችን አንዱን ሳንተው በአንዱ ብቻ እንድንሰራ ከምናደርግ በሁለቱም እንድንሰራ ይጠቅመናል ማለት ነው። ስለዚህ ሐዲሱ ጠልቅ የጠልቅ ሐዲስ የሚያመላክተው ምንድነው? ዘከርን መንካት لا ينقض الوضوء ውዱ እንደማያጠፋ ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ኢነማ ሁወ በضዓቱ ሚንካ ብለዋል። የሰውነትህ አንዱ ክፍል ነው ብለዋል። በضዓ ማለት ቅጥዓ ማለት ነው። ሚን አይ ዑድዊን ሚን አዕዳኢክ ከሰውነታችን ክፍል አንደኛው ማለት ነው። የሐዲስ ቡስራ ደግሞ የዱል አላ አነ መሰ ዘከር የንቁዱ ልውዱእ ዘከርን መንካት ውዱ እንደሚያጠፋ ይናገራል። እንዴት ጀምዕ እናደርገው ሲባል በብዙ አይነት መንገድ ጀምዕ አድርገዋል። አፍደል የሆነው የተሻለው ሁለት አይነት መንገድ ነው። አንደኛው አነሁ የንቁዱ ልውዱእ ኢዛ መሰሁ ቢላ ሓኢላ ያለ ግርዶሽ ማለት ነው። አሁንም ብልቱን የነካ የሆነ ሰው ያለ ግርዶሽ ውዱ ያጠፋል ማለት ነው። ፈኢን መሰሁ ቢሓኢል ለም የንቁድ በግርዶሽ ግን የነካ ከሆነ ውዱ አያጠፋም። ለዚህ ነው እንግዲህ አንድ ሰው ሰላት ላይ ሆኖ ዘከሩን የነካ ከሆነ ማለት እንግዲህ የሚመቸው በምንድን ነው? በልብሱ ነው እንጂ በባዶ ሊሆን አይችልም። በኃይል ነው ሊሆን የሚችለው። ኢሕቲማሉ ይሄ ነው ይላል። ፈሰላቱ ለይሰት መሐል እንግዲህ ያለ ኃይል ማለት ነው። ዝም ብሎ በሰላት ላይ ይሄ ነገር ይከሰታል ማለት ትንሽ ሩቅ ስለሆነ፣ ሁለተኛው ጀምዕ የተደረገበት ሁለተኛው መንገድ በሸህዋ ከሆነ የንቁዱ ልውዱእ በስሜት የነካ ከሆነ ዘከሩ ምን ያደርጋል? ውዱ ያጠፋል። ያለ ሸህዋ የነካ ከሆነ ደግሞ ውዱ አያጠፋም። ይሄ እንደውም የተሻለው አቅረብ የሆነው ጀምዕ ይሄ ነው። ሁለቱንም በሁለቱም ሐዲስ ሰራን ማለት ነው። መን መሰ ዘከረሁ ፈልየተወጣ ማለት ብልቱን የነካ ውዱ ያደርግ ማለት ኢዛ ካነ ቢሸህዋ ማለት ነው። በስሜት ምን ያደረገ ከሆነ የነካ ከሆነ ማለት ነው። አንድ ሰው ብልቱን ነክቶ ውዱ አለበት ወይ ብሎ ሲጠይቃቸው هو بضعة منك እሱ የሰውነት ክፍል እኮ ነው ብለው የመለሱለት ያለ ሻህዋ ያለ ስሜት የነካ ከሆነ ማለት ነው። ስለዚህ ሁለቱ ተታረቁ አልተታረቁ? ተታርቀዋል። በዚህ አይነት ሁኔታ እናስማማለን ይላሉ። وعن عائشة رضي الله تعالى عنها أن رسول الله صلى الله عليه وسلم قال: من أصابه قيء أو رعاف أو قلس أو مذي فلينصرف فليتوضأ ثم ليبني على صلاته وهو في ذلك لا يتكلم. أخرجه ابن ماجه وضعفه أحمد وغيره. እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? መን አሳበሁ ቀይእ ቀይ ያጋጠመው የሆነ ሰው ትውከት ማለት ነው። ትውከት ያጋጠመው የሆነ ሰው ቀይ እና ቀይሕ ይለያያል። የመጨረሻው ፊደል ማለት ነው። ይሄ በሐምዛ ነው። ቀይሕ ሲሆን ሌላ ነው። እሱ መግል ወይም ደግሞ እጅ ማለት ነው። ቀይሕ ሲሆን ባህር ሲሆን ይሄ ቀይሕ ነው በሐምዛ ነው። ይሄ ምንድነው? ትውከት ማለት ነው። ትውከት ያጋጠመው የሆነ ሰው ወይም የነካው የሆነ ሰው አው ሩዓፍ ወይም ነስር አው ቀለስ፣ ቀለስ ደግሞ አነስተኛ የሆነ ማስታወክ ቅርሸት ማቀርሸት የሚለው ነገር አይተካውም። እሱ ማቀርሸት ትንሽ ነገር ሊሆን ይችላል። ነገር ግን ቀለስ የሚለው አፍን ለመሙላት የቀረበ ወይም ደግሞ ከዛ ያነሰ የሆነ ማስመለስ ነው ቀለስ የሚባለው። አው መዚይ ወይም ደግሞ መዚይ ያጋጠመው የሆነ ሰው መዚይ ምንድነው? አሳልፈን ፈልየንሰሪፍ ፈልየተወጣ ሰላቱን ያቋርጥና ከእንደገና ውዱ ያድርጋ ነቢያችን ሰለላሁ ዐለይሂ ወሰለም ፈልየንሰሪፍ ፈልየተወጣ ثم ليبني ከዛ ይገንባ على صلاته በሰላቱ ላይ ይገንባ ማለት ይህንን አንድ ረካ ሰግዶ ያጋጠመው ከሆነ ወይ ሁለት ረካ ሰግዶ ያጋጠመው ከሆነ አቋርጦ ይወጣና ከዛም በኋላ ውዱን አድርጎ ከእንደገና መጥቶ በመጀመሪያ በሰገደው ላይ ይገንባ። ወሆ ፊ ዛሊከ ላ የተከለም ይሄን የሚያደርገው ግን እሱ ያላወራ ከሆነ ያልተናገረ ከሆነ ቀጥታ ሄዶ ውዱን አድርጎ ከማንም ጋር ሳያወራ ሳይናገር ምን ሳይል ተመልሶ የመጣ ከሆነ መጀመሪያ የሰገደው ሰላቱ ይቆጠርለታል፣ በሱ ላይ ይገንባ። ይሄንን ሐዲስ ኢብኑ ማጃ ነው የዘገቡት፣ ግን ደዒፍ መሆኑን አስቀምጠዋል። ኢማሙ አሕመድም ወገይሩ ሌሎችም ማለት ነው። ሐዲሱ ደዒፍ ነው። ሐዲሱ ደዒፍ ከሆነ ደግሞ አሁንም በደዒፍ ሐዲስ ምን አያዝም ማለት ነው። ያኒ በደዒፍ ሐዲስ ሁክም አያዝም። ከዚህ እንደዚህ አይነት ሁክም እንወስዳለን አይባልም። ሌላ ሰሒህ የሆነ ምን ያስፈልጋል? ሰሒህ የሆነ ሐዲስ ያስፈልጋል። አላ ኩሊ ሐል ይህን ሐዲስ አስመልክቶ ሁለት ነገራቶች ነው በዚህ ሐዲስ ላይ ዑለማዎች የሚናገሩት። አንደኛው እነዚህ አሁን የተጠቀሱት ነገራቶች ውዱ ያጠፋሉ ወይስ አያጠፉም? ምን ምን ተጠቅሷል? ነስር ተጠቅሷል፣ ትውከት ተጠቅሷል፣ እንደ ማቅርሸት ያለ ግን ከዛ ከፍ ያለ ነገር ተጠቅሷል፣ መዝይ ተጠቅሷል። ስንት ነገር? አራት ነገር ተጠቅሷል። ከነዚህ አራት ነገራቶች በኢጅማ ያለምንም ኺላፍ ማለት ነው ውዱ እንደሚያጠፋ ያሳለፍነው ምንድነው? መዝይ ነው። ሌሎቹ ግን ኺላፍ አለባቸው። ሌሎቹ ምን አለባቸው? ኺላፍ አለባቸው። በዑለማዎች መካከል ያጠፋል አያጠፋም በሚለው ኺላፍ አለ። አንድ ሰው ውዱ የሚያበላሽበት ነገር ገጥሞት ከዛ በኋላ ወጥቶ ውዱ አድርጎ ሲመለስ ሲሰራው በነበረው ነገር ላይ ነው መገንባት ያለበት። ይሄ ሁለተኛው በዚህ ሐዲስ ላይ የተጠቀሰ ነገር ነው። ይሄ ሐዲስ የሚለው አዎ ሲሰራ በነበረው ነገር ላይ ይገንባ። ሁለት ረካ ሰግዶ ይሄ ያጋጠመው ከሆነ ሄዶ ውዱን አድርጎ ሲመለስ ስንት ብሎ ነው የሚጀምረው? ሶስት ብሎ ነው የሚጀምረው ነው። ይሄም ሰሂህ አይደለም፣ ትክክል አይደለም። ምክንያቱም ውዱ የሚያበላሽ ነገር የገጠመው ከሆነ ሰላቱ ምንድን ነው የሚሆነው? ይበላሽ። ለምን ሌላ ሰሂህ የሆነ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ፈሳ አሐዱኩም ፊ ሶላህ ፈልየንሰሪፍ ብለዋል፣ ወልየተወደእ ብለዋል። አንዳችሁ ሰላት ላይ ሆኖ ፈስ የፈሳ ከሆነ፣ ፈሳ የሚለው በአረብኛ ከአማርኛውም ጋር ምን ያህል የተቀራረበ የፈሳ ከሆነ ማለት ነው። أحدكم في الصلاة فلينصرف ሰላቱን አቋርጦ ይውጣ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وليتوضأ ከዛ ውዱን ያድርግ። ከዛ ምን አሉ? وليعد صلاته ሰላቱን ከእንደገና ደግሞ ይስገድ። በአዲስ ነው የሚጀምረው እንጂ አይ ውዱ ከመፍታቴ በፊት አንድ ረካ ሰግጃለሁ፣ ሁለት ረካ ሰግጃለሁ ምን አይል እንደዛ ብሎ በዛ ላይ ምን አያደርግም፣ አይገነባም። ከነዚህ አሁን ከተጠቀሱት ውዱ ያጠፋሉ ተብለው ከተጠቀሱት ውስጥ ያለምንም ኺላፍ ውዱ የሚያጠፋው መዝይ ነው። ሌሎቹ ግን እኽቲላፍ እንዳለባቸው ዑለማዎቹ ሲናገሩ وقال الشيخ عبد الرحمن السعدي ለምሳሌ ምን ይላሉ? الصحيح ይላሉ፣ ደምም ቢሆን ይላሉ። ደም የወጣው ሰው፣ ቀይ የወጣው ሰው፣ ትውከት ወነሕዊሂ እነዚህን የመሳሰሉ ነገራቶች ነስር ሊሆን ይችላል። የነሰረው የሆነ ሰው ላ የንቁዱ ልውዱእ ውዱ አያጠፋበትም። ቀሊለሃ ወከሲራሃ ትንሽም ይሁን ብዙም ይሁን አያጠፋበትም። ለምን ከተባለ ሊአነሁ ለም የሪድ ደሊሉን ዐላ ነቅድ ልውዱእ ውዱ ያጠፋል የሚል መረጃ ሰሒህ በሆነ የተጠቀሰ ነገር የለም። ስለዚህ አስሉ ምንድነው? ጠሃራ። አንድ ሰው ውዱ ጠፍቶብሃል ይባል ዘንድ ያደረገው ውዱ ሰሒህ የሆነ ትክክለኛ የሆነ ምን ያስፈልጋል? መረጃ ያስፈልጋል። ነሰረው አንድ ሰው ስለነሰረ ውዱ ጠፋበት ተባለ፣ ምን መጠየቅ አለበት? መረጃ። ይኸው ይሄ ሐዲስ አለ ከተባለ ይሄ ሐዲስ ምንድነው? ደዒፍ ነው። ግን ብዙ ዑለማዎች ማቋረጥ እንዳለበት ይናገራሉ። ማቋረጥ አለበት የሚሉት ለመስጂድ ምን ሊሆን ይችላል? ንጽህና ሊሆን ይችላል። ደም መስጂዱን ወይም ደግሞ ምንጣፉን እንዳያበላሸው፣ ወደ ሌላ ሰዎች እንዳይ አዛ እንዳያደርግ ለዛ ሊሆን ይችላል እንጂ በራሱ ምን ሆኖ አይደለም፣ ውዱ ስለሚያጠፋ አይደለም። እንደውም ደምን ራሱ አስመልክቶ ይላሉ እንደማያጠፋ የሚያመላክቱ ሌሎች ሐዲሶች አሉ። ለምሳሌ ዑመር ብን ኸጣብ ረዲየላሁ ተዓላ ዑመር ዛከ አልመልዑን ያ የተረገመ የሆነ መጁሲ በወጋቸው ጊዜ ደም ይወጣቸው ነበር፣ ከሳቸው ማለት ነው። ደም ይወጣቸው ነበር። ደም እየወጣቸው ግን በዛው ደም ምን ያደርጉ ነበር? ይሰግዱ ነበር።
ረዲየላሁ ተዓላ ዐንሁ። ሌላም እንደዚሁም አብዱላህ ብን ዑመር ፊቱ አካባቢ ላይ የወጣበት እንደ ቡጉንጅ ነገር ነበር። እሱን አድምቶት አውጥቶት ደም እየወጣው ምን ያደርግ ነበር? ይሰግድ ነበር። ለዚህ ነው ሐሰን አልበስሪ ረሕመቱላሂ ዐለይህ ምን ይላሉ? ما زال المسلمون يصلون في جراحتهم ይላሉ። ሙስሊሞች ከድሮም ጀምሮ አሁንም አልተወገዱም፣ ቁስላቸው ደም እየወጣ ማለት ነው እየፈሰሰ ይሰግዱ ነበር የሚለውን ንግግር ይናገራሉ። ስለዚህ ይህንን አስመልክቶ ሰሒህ የሆነ ቁርጥ የሚያደርግ ነገር ስለሌለ እነዚህ የተጠቀሱት ነገራቶች ውዱ ያጠፋሉ ማለት አያስደፍርም ነው የሚሉት። አላሁ ተዓላ አዕለም። عن جابر بن سمرة رضي الله تعالى عنه أن رجلا سأل النبي صلى الله عليه وسلم: أتوضأ من لحوم الغنم؟ أتوضأ من لحوم الغنم؟ قال: إن شئت. قال: أتوضأ من لحوم الإبل؟ قال: نعم. أخرجه مسلم. ጃቢር ቢን ሰሙራ አላህ ስራቸውን ይውደድላቸውና ምን ይላሉ? አንድ ግለሰብ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቃቸው። ውዱ አደርጋለሁ ወይ የበግ ወይም ደግሞ የፍየል ስጋ ከበላው በኋላ? ገነም ማለት በግንም ፍየልንም የሚመለከት ነው። የበግ ስጋ ከበላው፣ የፍየል ስጋ ከበላው ከዛ ውዱ ማድረግ አለብኝ ወይ ብሎ ጠየቃቸው። ቃለ ኢን ሺእተ፣ ከፈለግክ አድርግ አሉት። ቃል አተወደኡ ሚን ልሑም ልኢብል፣ የግመል ስጋ ከበላው ውዱ አደርጋለሁ ወይ አላቸው። ቃለ ነዓም፣ አዎ ማድረግ አለብህ አሉት። አኽረጀሁ ሙስሊም፣ ይሄም የሙስሊም ዘገባ ነው። ከዚህ ሐዲስ የምንወስደው የምንማረው ምንድን ነው? ፍየል፣ የፍየል፣ የበግ የመሳሰሉትን አንድ ሰው ስጋ ከበላ በኋላ ጥሬም ይብላ የተጠበሰም ይሁን የተቀቀለም ይሁን ውዱ ቢያደርግ ሙባህ ነው፣ የተፈቀደ ቢያደርግ ማለት ነው። ነገር ግን የእነሱን ስጋ መብላት ውዱ የሚያጠፋ ግን አይደለም። ከዚህ ሐዲስ እንደምንረዳው የኢብል ከሆነ የግመል ከሆነ ግን የግመል ስጋን የበላ የሆነ ሰው ውዱ ይጠፋበታል፣ የንቁዱል ውዱ። ስለዚህ ውዱ ማድረግ ደግሞ ግዴታ ነው የሚሆንበት። ጥሬውን የሚብላ እንደዚሁም ደግሞ ተቀቅሎም ተጠብሶም በየትኛው መልክ ማለት ነው ይመገበው፣ የግመልን ስጋ የበላ ከሆነ ውዱ ምን ያደርግበታል? ይጠፋበታል። ግመልን አስመልክቶ ከሌሎች ለየት ያለበት ምክንያት ምንድን ነው የሚለው ዑለሞች አንዳንድ ሐሳቦችን ሰጥተዋል። ከሐዲስ ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ እሱ ላይ በመደገፍ ለምሳሌ በአንድ ሐዲስ ላይ ኢነሃ ሚን ጂን ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሚነል ጂን ብለዋል። እሷ እኮ ከጂን ናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የግመል ስጋ በሚበላበት ጊዜ ሰውነቱ ላይ ለውጥ ያመጣል ይላል። ሰውነቱ ላይ ለውጥ ያመጣል። ያንን በተለይ ሐራራው ሙቀት ይፈጥርበታል ይባላል። ያ ሐራራው ያ ሙቀቱን የሚያበርድበት ደግሞ ምንድነው? ውዱ በማድረግ ነው ተብሏል። እንደ ዒላ እንደ አንድ ምክንያት ማለት ነው፣ ወይም እንደ ሕክማ የጠቀሱት ዑለሞች ይሄንን። ከዚሁ አኳያ የአውሬ የሆኑ አዳኝ የሆኑ እንስሳዎችን ስጋ መብላት የተከለከለበት አንደኛው ሕክማ ለዚህ ነው ይላል። እነዛ አውሬ የሆኑ እንስሳዎች አውሬዎች ናቸው። አውሬ ስለሆኑ ባህሪያቸውም የአውሬ የሆነ ባህሪ ነው ያላቸው። የአይነት ባህሪ ወደ ሰው ህይወት ላይ ማለት ነው ወደ ሰው ጠቢዓ ተፈጥሮ ላይ እንዳይቀላቀል ሸሪዓ ምን አድርጓል? ሐራም አድርጓል። የአንበሳ፣ የነብር የመሳሰሉ እነዚህ አዳኝ የሆኑ እንስሳዎች የእነሱን ስጋ መብላት አይቻልም። የተፈቀደው የበግ፣ የፍየል የመሳሰሉት ነገራቶች ናቸው። እንደ በግ እንደ ፍየል ገር ናቸው። ነገር ግን ለምሳሌ በግ እንደፈለጉት ያደርገው እንደፈለጉት ሰዎች እንደፈለጉት ያደርጉታል። ገራገር የበግን ስጋ ብላ እንጂ ነገር ግን እንደ በግ እንዳትሆን ይላል። እንደ በግ እንዳትሆን፣ በግ እንደተጎተተው ይጎተታል። ማንም ሰው እንደጎተተው መጎተት የለበትም። ለማንኛውም ጉዳይ ምን ያስፈልገዋል? መረጃ ያስፈልገዋል። ይሄ ነገር ሐራም ነው ሲባል፣ ይሄ ነገር አይፈቀድም ሲባል ምን ያስፈልገዋል? ደሊል ያስፈልገዋል። በደሊል ነው የሰው ልጅ መንቀሳቀስ ያለበት። ሸሪዓችን ደግሞ ለደሊል ትልቅ የሆነ ምን አስቀምጧል? ትልቅ የሆነ ቦታ ሰጥቶታል። ሐታ በራሪ ወፍ እንኳን ሳይቀር ምን ይጠየቃል? መረጃ ይጠየቃል። ለነቢዩላህ ሱለይማን ዓለይሂ ሰላም ኸበር information ይዛ የምትመጣ የነበረች ሁድሁድ የምትባለዋ በራሪ እንኳን ሳትቀር እኔ እንዲህ እንዲህ አይነት ቦታ ላይ እንዲህ አይነት ንጉሥ አለች፣ ሰዎች ለእሷ ይሰግዳሉ፣ እሷን ያመልካሉ፣ እሷን ይገዛሉ፣ ያንን ስመለከት ነበር ያረፈድኩት ብሎ ሲነግራቸው ነቢዩ ሱለይማን መረጃ አምጣ ብለውታል። ቡርሃን አምጣ፣ መረጃ አምጣ። መረጃ ማታመጣ ከሆነ ቀጣሃለሁ ብለውታል፣ ወይም ደግሞ አርዳሃለሁ ብለውታል። ቶሎ ብሎ መረጃ አምጥቷል ማለት ነው። የሰው ልጅ በመረጃ ነው መንቀሳቀስ ያለበት። እንደተጎተተ የሚጎተተው ምንድነው? በግና የመሳሰሉት ነገራቶች ናቸው። አላኩል ያህል የግመል የምትኖርበት ቦታ ላይ የእሷ ማረፊያ ቦታ ላይ መስገድ ተከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ እንስገድ ወይ ብለው ሲጠይቋቸው ላ አሉ። የበግ የፍየል የመሳሰሉት ስገዱ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በብዙ ነገር ይለያል። ስለዚህ የኢብልን የግመልን ማለት ነው ስጋ የበላ ሰው፣ ስጋ ማለት ነው ወተት ማለት አይደለም። ወተትና ስጋ ይለያል። ወተት የጠጣ ማለት አይደለም። ስጋዋን በመረቅ መልክም ይሁን በተለያየ አይነት መልኩ ይሁን የተመገበ የሆነ ሰው ውዱ ይጠፋበታል፣ ውዱ ማድረግ አለበት። ስንት አሳለፍን እስካሁን? ወደ ኋላ ተመልሳችሁ ትቆጥራላችሁ። አላህ ካለ ከዚህ በኋላ የምንገናኘው ከዒድ በኋላ ይሆናል ኢንሻአላህ። የመጨረሻ ደርሳችን ይሆናል ይሄ። سبحانك اللهم وبحمدك واشهد ان لا اله الا الله واستغفرك واتوب اليك። السلام عليكم ورحمة الله وبركاته።